የትህነግ አሸባሪ ቡድን ኢትዮጵያን ለማፍረስ እያደረገ ያለውን እንቅስቃሴ በመመከት ጀግናው መከላከያ ሰራዊትና የክልል ጸጥታ ኃይሎች በግንባር በመፋለም የሽብር ቡድኑን ግብዓተ መሬት እየፈጸሙ ይገኛሉ። ታዲያ ኢትዮጵያ አሁን ያለችበትን ወቅታዊ ሁኔታ በመጠቀም ከጁንታው ጋር ግንኙነት ያላቸው ግለሰቦች የኢኮኖሚ አሻጥር በመፍጠር በሀገሪቱ ላይ ተጨማሪ ጫና እያሳደሩ ይገኛሉ። የአዲስ አበባ ኢንዱስትሪ ልማት ቢሮም ይህንን የኢኮኖሚ አሻጥር ለማስቀረት በከተማዋ ካሉ ባለሀብቶች ጋር በወቅታዊ የኑሮ ውድነት ዙሪያ ውይይት አካሂዷል። በውይይቱ ላይ ሀገር የህልውና ትግል ላይ ባለችበት በዚህ ሰዓት የንግዱ ማህበረሰብም ምርት በተመጣጣኝ ዋጋ ለህብረተሰቡ በማቅረብ ኃላፊነቱን መወጣት አለበት ነው የተባለው።
መከላከያ ሰራዊታችን፣ የጸጥታ አካላት በግንባር የሚያደርጉት ውጊያ አለ። ይሄን ውጊያ እያገዝን እኛም በተሰማራንባቸው የአምራች ዘርፎች የሀገርን ኢኮኖሚ፣ የሀገርን ሕልውና አደጋ ውስጥ በማይከት ሁኔታ ምንም አይነት ስጋት እንዳይፈጥር በዚህም ግንባር ደግሞ እኛም ኃላፊነታችን እንወጣለን የሚል የጋራ አቋም መያዝ ነው። ይሄ የመንግስት ሰራተኛው ማድረግ አለበት፣ የኢንዱስትሪ ሰራተኛው ማድረግ አለበት፣ ነጋዴው ማድረግ አለበት።
ከውጭ የሚገቡ ጥሬ እቃዎችንም በሀገር ውስጥ ምርት የመተካት ስራ ላይ ልዩ ትኩረት ተደርጎ ሊሰራ ይገባልም ነው የተባለው።
የብር እና የውጭ ምንዛሬ መዳከም፣ የብር የመግዛት አቅም መዳከም የብር ብቻ አይደለም። በኮቪድ ምክንያት የዶላር የመግዛት አቅም ክፉኛ ተዳክሟል። ክፉኛ። ዘይት 1 ሜትሪክ ቶን $500 ሲገባ የነበረው አሁን $1200 ነው። ዘይት ብር ብቻ አይደለም፣ ዶላርም የመግዛት አቅሙ በኮቪድ ምክንያት ክፉኛ ተዳክሟል። ስለዚህ ይሄንን መቋቋም የምንችለው ባለን አቅም ልክ የማምረት፣ የምርት አቅማችንን መጨመር መቻል ይኖርብናል ማለት ነው።
በውይይቱ ተሳታፊ የነበሩ የከተማዋ ነጋዴዎችም ሀገር የሁሉንም ልጆቿን ርብርብ በምትሻበት በዚህ ወቅት በመተጋገዝ እንሰራለን ያሉት።
ልንከላከላቸው እንችላለን። በመጀመሪያ ምርቱ ላይ አብረን አምርተን ከችግሮቻችን የምንወጣበት ስራ ላይ መስራት አለብን። እየሰራን አይደለም። ይህንን በግልጽ ቋንቋ እንነጋገር፣ ሳንሸፋፍነው።
ዋጋ ጫና ህብረተሰቡም ላይ በመፍጠር ሀብት ለመሰብሰብ ከሆነ ወደ ከፋ ችግር ነው የምንሄደው። ቅድም እንደተባለው ህብረተሰቡን ብስጭት ውስጥ ነው የሚከተውና እሱ በደንብ ቢፈተሽና አሁን አገሪቷ ካለችበት ችግር አንጻር ወደ ህሊናችን ሁላችንም ብንመለስ በእውነት ጥሩ ነው።
ሀገር ስትኖር ነው ሁሉ ነገር መኖር የሚችለውና ትርፍም ሌላ ካፒታል ማካበትም የሚቻለው ከሀገር በኋላ ስለሆነ ይህንን ሌሎቻችንም የምንሰራበት ጉዳይ መሆን አለበት ብዬ ነው የምለው።
አሁን ላይ የሚስተዋለውን የኢኮኖሚ አሻጥር ለመቆጣጠርም ግብረ ኃይል መቋቋሙ ይፋ ተደርጓል።
ትልቅ ግብረ ኃይልና ከሚመለከታቸው ተቋማት የተውጣጣ ኮሚቴ ተደራጅቷል። ኮሚቴው ዋናው ስራ አሁን እያጋጠሙን ካሉት ችግሮች መካከል የኢኮኖሚ አሻጥሩን በምን መንገድ በተደራጀ አቅም መፍታት አለብን የሚል አቅጣጫ ያስቀመጠ ነው። እቅድ አለው። የተለያዩ አደረጃጀቶች አሉት። ስለዚህ በየጊዜው አፈጻጸሙንም እየገመገምን እየመጣን ነው ያለ ነው።
ምርት በበቂ ሁኔታ እያለ በመጋዘናቸው ደብቀው የተገኙ ነጋዴዎች በአሰሳ መያዛቸው የተገለጸ ሲሆን እርምጃ ተወስዶባቸዋል ነው የተባለው። በቀጣይም ምርት በሚደብቁና የኢኮኖሚ አሻጥር ውስጥ በገቡ አካላት ላይ አሰሳው ተጠናክሮ ይቀጥላል ተብሏል።